ውፍረት በዓለም ዙሪያ በሚሊዮን የሚቆጠሩ ሰዎችን የሚያጠቃ ነው። አንዳንዶች በጄኔቲክ፣ በሜታቦሊክ መዛባቶችና በአኗኗር ዘይቤዎቻቸው በተለያዩ ምክንያቶች ያልተለመደ ወይም ከተለመደው ወጣ ያለ ክብደት እንዲኖራቸው ያደርጋል። ዛሬ በዓለም ላይ በተለያዩ ምክንያቶች የአኗኗር ዘይቤያቸውን ጨምሮ ያልተለመደ አይነት ክብደት ያላቸውን ሰዎች እንመለከታለን። በቅድሚያ ግን ቻናላችንን subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። ቪዲዮን like በማድረግ እንጀምር። ስምንተኛ፣ ቻርሊ ፒርስ። ቻርሊ ፒርስ በነሐሴ 1975 በዩናይትድ ስቴትስ ውስጥ ነው የተወለደችው። በ TLC በእውነተኛ ዶክመንተሪ ላይ ቀርባ ነበር። በወቅቱም 600 ፓውንድ ወይም 272 ኪሎ ግራም ትመዝን ነበር። ቻርሊ ፒርስ ይህ ከመጠን በላይ ያለፈ ውፍረት የተከሰተባት ጤናማ ባልሆነ የአኗኗርና የአመጋገብ ዘይቤዋ ነው። በተጨማሪም ከልጅነቷ ጀምሮ በምትከተላቸው መጥፎ በሆኑ የአመጋገብ ልምዶች ጭምር ነው። ቻርሊ ፒርስ በ2002 ስትመረመር ሊምፎኤዴማ የሚባል በሽታ እንዳለባት ታወቀ። ሊምፎኤዴማ በሰውነት ውስጥ በቆዳና በጡንቻዎች መካከል ባለው የሊምፍ ፈሳሽ ክምችት ምክንያት የሚከሰት እብጠት ነው። ይህ ከተወሰነ ጊዜ በኋላ በግራ እግሯ ላይ በመከማቸት የተነሳ በእግሯ ለመራመድ አስቸጋሪ አድርጎባታል። 60 ፓውንድ የነበረው የሰውነቷን ክብደት ለመቀነስ ጉዟን በመጀመር ከቤተሰቦቿና ከዶክተሯ ጋር በመሆን የአመጋገብ ስርዓቷን በማስተካከል የጨጓራ ቀዶ ጥገና በማድረግ 400 ፓውንድ ለመቀነስ ችላለች። ሰባተኛ፣ ማኑኤል ዮአብ። ሰኔ 11 ቀን 1965 በሞንትሬ ሜክሲኮ የተወለደው ዮአብ በ20ዎቹ የዕድሜ ክልል እያለ የሰውነቱ ክብደት ከተለመደው ውጪ በሆነ ሁኔታ ማደግ ጀመረ። በመጨረሻም በሚያስደንቅ ሁኔታ 560 ኪሎ ግራም ይመዝን ነበር። በዚህም ወቅት የእሱን መሰረታዊ ፍላጎት ለማሟላት የግድ ሌላ የሚረዳው ሰው አስፈልጎት ነበር። የእርሱም በውፍረት ምክንያት የመጣበትን ችግሮች በተለያዩ ቴሌቪዥኖች ላይ እንዲቀርብ አስችሎታል። በ TLC ተከታታይ ዶክመንተሪዎቹን ተሰርቶበታል። ማኑኤል ዩኤብ ከውፍረቱ ባሻገር በማህበራዊ ህይወቱ ላይ ከባድ ተጽዕኖ አሳድሮበታል። ህይወቱን በሕክምና ባለሙያዎች፣ በቤተሰቦቹና በጓደኞቹ በመታገዝ ክብደቱን ለመቀነስ ከባድ ጉዞ አድርጓል። ጥብቅ የአመጋገብ ስርዓትን በመከተል በተጨማሪም የሕክምና እርዳታዎችን በማድረግ ከፍተኛ መጠን ያለው ክብደት መቀነስ ችሏል። መቀነስ የቻለውም ክብደት 180 ኪሎ ግራም ነበር። ስድስተኛ፣ አሪያ ፐርማና። የአሪያ ፐርማና ለውጥ እጅግ አስደናቂ ነው። በአንድ ወቅት የዓለማችን በጣም ወፍራም ልጅ ተብሎ ይጠራ የነበረው ይህ የኢንዶኔዥያ ወጣት ከልጅነቱ ጀምሮ ከመጠን ያለፈ ውፍረት እንዲኖረው ሆኗል። በወቅቱ 9 ዓመት ነበር። በ9 ዓመቱ የአሪያ ክብደት ወደ 419 ፓውንድ ደርሶ ነበር። በዚህም ከልክ ያለፈ ውፍረት እንቅስቃሴዎችን ለማድረግ ይቸገር ነበር። አልፎ አልፎም የመተንፈስ ችግር ያጋጥመው ነበር። አሪያና ቤተሰቡ የገባበትን ከልክ ያለፈ ክብደት በመረዳት የክብደቱን መቀነስ ቀዶ ጥገና ለመከታተል ከባድ ውሳኔ ወስነዋል። ቀድሞ ያደርጋቸው የነበሩትን ልማዶችን በመተው አስደናቂ ለውጦችን ማሳየት ጀመረ። አሪያ ባሳየው ቁርጠኝነት የተነሳ 243 ፓውንድ መቀነስ ችሏል። በሰውነቱ ላይ ያሉት የተሸበሸቡ ቆዳዎች ምን ያህል ክብደቱን እንደቀነሰ ማሳያዎች ናቸው። አምስተኛ፣ ኬኔቴ ብሮምሌ። የኬኔቴ ብሮምሌ የትግልና የጽናት ታሪክ አንዱ ነው። ብሮምሌ በዓለም ላይ ካሉ ሰዎች በጣም አስገራሚው ክብደት ነው። 1033 ፓውንድ ይመዝናል፣ 468.5 ኪሎ ግራም። ይህም ክብደቱ የግማሽ ቶን አባት የሚል ቅጽል ስም እንዲሰጠው ሆኗል። ለ15 ዓመታት ያህል በክብደቱ የተነሳ ከአልጋው ላይ እንዳይነሳ አድርጎታል። ከመጠን ባለፈው ውፍረቱ የተነሳ የተለያዩ ተግባራትን መከወን የማይችልበት ደረጃ ላይ ደርሷል። እጅግ ወፍራም የሆኑትን ታካሚዎች በማከም ለሚታወቁት ለእነዚህ ዶክተሮች የዚህ ዙር ሕክምና ቀላል አልነበረም። የዶክተሮቹ ቡድን ሊያደርገው ለነበረው ሕክምና ቀላል አልነበረለትም። የእሳት አደጋ ሰራተኞች ድጋፍ አስፈልጓቸው ነበር። ይህም ከቤቱ ወደ ሆስፒታል ለሚያደርገው ጉዞ ነው። ይህም ወደ ሆስፒታል የተደረገው ጉዞ በአመጋገብና ክብደት በመቀነስ በቀዶ ጥገና ላይ ያተኮረ መርሃ ግብሩን ለመጀመር ነው። በ10 ወራት ውስጥ በማይታመን ሁኔታ 500 ፓውንድ ብሮምሌ ከሰውነቱ አስወገደ። ብሮምሌ ይህንን ውሳኔ በመወሰኑ ለጤንነት ያለውን ቁርጠኝነት ያሳየ ነው ተብሎለታል። ይህም ትልቅ ለውጥ አካላዊ ጤንነቱ ከመሻሻል ባለፈ መንቀሳቀስ የሚያስችለውን አቅም መልሶ እንዲያገኝ አድርጎታል። አራተኛ፣ ጆዋን ፔድሮ ፍራንኮ። ይህ የሜክሲኮ ወጣት የዓለም አቀፍን ሚዲያዎች ትኩረት ሊስብ ችሏል። በ1985 የተወለደ ጆዋን ፔድሮ ፍራንኮ 1300 ፓውንድ ከፍተኛ ክብደት ላይ የደረሰ ሰው አድርጎታል። በተጨማሪም የሚከተላቸው በነበረው የአኗኗር ዘይቤዎች የተነሳ የስኳር በሽታና በተለያዩ የጤንነት እክሎችን ምክንያት ሁኔታው በጣም ከባድ በመሆኑ የተነሳ ለበርካታ ዓመታት የአልጋ ቁራኛ ሆኖ ነበር። የፍራንኮ ችግር እጅግ የተወሳሰበ እንደሆነ ነው የሚነገረው። በ2017 ክብደቱን ለመቀነስ የሚያስችሉ እንቅስቃሴዎቹን ጀመረ። በ2019 ሜክሲኮ ልዩ የክብደት መቀነስ ክልል ውስጥ ከገባ በኋላ ሕይወቱን የሚቀይር ጉዞ ጀመረ። ባደረገውም ሕክምና ወደ 727 ፓውንድ በላይ መቀነስ ችሏል። ሶስተኛ፣ ሾን ሚልከን። ሾን ሚልከን በክብደቱ የተነሳ የብዙ ሰዎችን ትኩረት የሳበ ሰው ነበር። በመጀመሪያ ወደ ህዝብ እይታ የመጣው በ TLC እውነተኛ ተከታታይ ፕሮግራም ላይ በመቅረብ ነበር። 600 ፓውንድ ይመዝን ነበር። ይህም ክብደቱ ለመንቀሳቀስ እጅግ አስቸጋሪ ስለነበር እንዲንቀሳቀስ የምትረዳው እናቱ ነበረች። ነገር ግን ከጥቂት ጊዜ በኋላ እናቱን በሞት ማጣቱ ክብደቱ ወደ 900 ፓውንድ እንዲጨምር ሆኗል። ሕክምና የሚያስፈልገው ሆኖ ሳለ ነገር ግን የቅርቡን ሰው እናቱን በማጣቱ ከልክ ባለፈ ክብደቱ ከማህበረሰቡ በመገለል በስነ ልቦናዊ ቀውስ ውስጥ በመግባት ተስፋ መቁረጥ ጀመረ። ክብደቱን ለመቀነስ የዶክተሮችን ጥብቅ ስርዓት ይከተል ገባ። ነገር ግን በአሳዛኝ ሁኔታ የሸዋን ታሪክ በ2019 በ29 ዓመቱ ከዚህ ዓለም በሞት ተለይቷል። ሕይወቱ እንዲያልፍ ምክንያት የነበረውም በሰውነቱ ላይ በተፈጠረ ኢንፌክሽን ነበር። ሁለተኛ፣ አሞን አህመድ። አሞን አህመድ ይቺ ግብፃዊት ሴት የዓለም አቀፍ ማህበረሰብን ትኩረት ልትስብ ችላለች። ይህም በአንድ ወቅት ከ1000 ፓውንድ በላይ ትመዝን ነበር። ይህ ክብደት በዓለም ላይ ካሉ ወፋፍራም ሴቶች በመጀመሪያ ደረጃ እንድትቀመጥ አድርጓታል። ከ2 አስርት ዓመታት በላይ በአልጋ ላይ እንድትሆን ሆናለች። ይህም በሕይወቷ ላይ አሉታዊ ተጽዕኖ አሳድሮባታል። የስኳር በሽታ፣ የደም ግፊትና የኩላሊት በሽታ እንዲሁም የተለያዩ የጤና እክሎችን አስተናግዳለች። በህንድ ውስጥ እውቅ ወደሆነው የቀዶ ጥገና ሕክምና ጋር በማምራት የሕክምና እንክብካቤዋንና በርካታ የሕክምና ሂደቶችን አከናውናለች። በጤንነቷ ላይ መለስተኛ ማሻሻያ ያሳየች ቢሆንም በመስከረም 25 2017 ከዚህ ዓለም በሞት ተለይታለች። ሕይወቷ ሊያልፍ የቻለው ከልክ በላይ ያለፈ ውፍረት የፈጠረባት በሽታዎች ናቸው። አንደኛ፣ ጆን ብራውን ሚኒክ። በ1941 በባንድሪች ደሴት የተወለደው ሚኒክ ከውፍረት ጋር ትግል የጀመረው ገና በልጅነቱ ነው። በወቅቱም 294 ፓውንድ ሲመዝን ገና የ12 ዓመት ታዳጊ ነበር። በ metabolic እና genetic ምክንያት የተነሳ ውፍረቱ እጅግ እየጨመረ በመምጣቱ ለመንቀሳቀስ የሚፈታተኑበት ሆነ። በተደጋጋሚ የሕክምና ክትትል በሚፈልግበት ደረጃ ላይ ደረሰ። የልብ ድካምና ሌሎች እብጠቶች በሰውነቱ ላይ መውጣት ጀመሩ። ይህም ለጤንነቱ አስጊ ሆነበት። በሆስፒታሉ ውስጥ ለማስተኛትና ለማንቀሳቀስ 10 ሰዎች ያህል አስፈልጎታል። ሕክምናው ከፍ ወዳለበት ወደ ሲያትል ዩኒቨርሲቲ ሆስፒታል በመግባት የጤናውን ሁኔታ ለመቆጣጠር ጥብቅ የአመጋገብ ስርዓትን እንዲከተል ተደረገ። ከ16 ወራት በኋላ 419 ክብደቱን ቀንሶታል። በዚህም ወቅት ከሰውነቱ ያስወገደው ክብደት 924 ፓውንድ ነበር። ይህ ቪዲዮ ጠቃሚ ሆኖ እንዳገኙ ተስፋ አደርጋለሁ። በቀጣይ የምንለቃቸው ቪዲዮዎች እንዲደርሳችሁ subscribe ማድረግ እንዳትረሱ። ለወዳጅ ለጓደኛው የሚያጋሩ። መልካም ቀን።